አንድ የቆሰለ ወታደር ለትንሽ ቀናት በሴቶች ትምህርት ቤት ይጠለላል። ጠቅላላ ሴቶች በሱ ፍቅር ያብዳሉ። ከዛስ የሚለውን The Big Red የተሰኘው የ2017 ፊልም ያስቃኘናል። የፊልማችን መቼት በ18ኛው ክፍለ ዘመን የአሜሪካ የእርስ በርስ ጦርነት ላይ ያጠነጥናል። ፊልማችን ሲጀመር ኤሚ የምትባል ትንሽ ልጅ እንጉዳይ ለቀማ ወደ ጫካ ትመጣለች። በዚህ አጋጣሚ ጆን የተባለ የቆሰለ ወታደር ትመለከታለች። እንደ እውነታው ጆን ከጠላታቸው ወገን ነበር። ቢሆንም በጣም ፈርቶና ቆስሎ ስለነበር የኤሚ ልብ ያዝንለታል። እኔ ከመምህሬ ጋር ነው የምኖረው፣ ከፈለግ ወደዛ ልንሄድ ትለዋለች። እናም ደገፍ አድርጋ ይዛው ትሄዳለች። ሲደርሱ በትምህርት ቤታቸው ብዙ ሴቶች እንደሌሉ ይረዳል። ያሉትም ከ5 እስከ 7 የሚሆኑ ሴቶች ናቸው። በጦርነቱ ምክንያት ወደ ቤት መሄድ ስላልቻሉ፣ ስለዚህ ትምህርት ቤቱ እስካሁን እያስተናገዳቸው ነው። ኤሚ ይዛው እንደደረሰች ሁሉም ሴቶች ሊመለከቱት ይመጣሉ። የመምህራቸው ስም ማርታ ይባላል። እሷም ወታደርን በዚህ መልኩ ማምጣት ለእኛም አደጋ አለው፣ በፍጥነት ለወታደሮች ማሳወቅ አለብን ትላለች። የቀሩት ሴቶች ግን እሱን በዚህ መልኩ እንዲሄድ ካደረግነው በመንገድ ይሞታል፣ በጣም ተጎድቷል በማለት ያዝናሉ። እናም እስከሚሻለው ድረስ እዚህ ቆይና ከተሻለ በኋላ ለወታደሮች አሳልፈን እንሰጠዋለን ብሎ ይስማማሉ። ከዛም ማርታ የመጀመሪያ ሕክምና ማድረግ ስለምትችል እሱም መርዳት ትጀምራለች። ጆንም በጥይት መመታቱን ታስተውላለች። በቀስታም ሁሉንም ጥይቶች ታወጣለታለች። በሴቶች ትምህርት ቤት ወንድ ስለማይታወቅ ስድስቱ ሴቶች በመገረም በቀዳዳ ይመለከቱታል። ማርታም ትመጣና ትጮህባቸዋለች። ከዚህ በኋላ ወደዚህ ክፍል እንዳትደርሱም ብላ ታባራቸዋለች። በዚህ ሰዓት ሁሉም ተረብሸዋል። ጄ የምትባለዋ እናትና አባቴ ለእኔ ደህንነት በማሰብ ነው ወደዚህ የላኩኝ፣ ስለዚህ የጆን እዚህ መቆየት ምንም አልተዋጠልኝም ትላቸዋለች። የእሱን እዚህ መኖርም እንደ ስህተት ነው ብላ ታስባለች። በቀጣዩ scene ማርታ ሌሎችን ተማሪዎች ወደ ላይ ሰዳ እሷ ወታደሮችን ስታናግር እናያታለን። ጆንን አሳልፋ የምትሰጠው መስሏቸው ነበር፣ ነገር ግን አይደለም። ለደህንነታቸው በማለት እሽግ ጥይትን ሰጠዋት ይመለሳሉ። አስቀድሞ ማርታ ሽጉጥ ነበራትና። በጠዋት ጆንን ልታይ ስትመጣ አሁንም ራሱ እንደሳተ ነው። ማታ ላይ በቶሎ እንዲሻለው መጸለይ ይጀምራሉ። ማርታ ተሽሎት እንዲሄድ ተቻኩላለች። ኤሚ ጆንን ልትጠይቀው ትመጣለች። እሱም ራሱን አውቆ ነበር። ነግቷል እንዴ ሲላት አዎ ትለዋለች። ከውጭ የሚመጣው የእንስሳት ድምፅ ደስ ይላል ይላታል። ኤሚም ከእኔ ጋር አንድ እንስሳ አለ ላሳየህ እችላለሁ ትለዋለች። ደስ ይለኛል ይላታል። እንደዚህ እያወሩ ተቀራርበው ጥሩ ጓደኛሞች ይሆናሉ። አሁን በዚህ ትምህርት ቤት ከጄ በስተቀር ሁሉም ጆንን ወደውታል። ምክንያቱም ጄ ፒያኖ መጫወት ትወድ ነበር። ፒያኖ እንዳትጫወትም ግን ጆንን በፒያኖ ክፍሉ አስተኝተውባታል። ማርታም ጆን ከመጣ በኋላ ሴቶች በሀሳብ እየተከፋፈሉ መሆኑን አስተውላለች። ለዓመታት ለብሳ የማታውቃቸውን ጌጣጌጦችም አውጥታ ትለብሳለች። ወደ ጆን ክፍልም ታመራለች። ጆንም ስላደረጋችሁልኝ እንክብካቤ ከልብ አመሰግናለሁ፣ እናንተ ባትረዱኝ ኑሮ በዚህ ጊዜ ሙቼ ነበር የሚሆነው አላት። እሷ ግን ምንም አይነት ደስታ አልታየባትም። በዚህ ሰዓት አሊሻ የምትባል ሴት በሩን ከፍታ ትገባለች። ማርታም ትቆጣና ስራ ስሪ ብላ ታባራታለች። አሊሻ ጆንን ወደዋለች። በተገኘው አጋጣሚ ልትቀርበው ትፈልጋለች። መምህሯ ተይ ስላለቻት ብቻ የምትተው ሴት አይደለችም። ከቀናት በኋላ መሪ የተባለች አንድ ሕፃን ልጅ ልትጠይቀው ወደ ጆን ክፍል ትመጣለች። የጸሎት መጽሐፍም ትሰጠዋለች። ጆንም ያመሰግናታል። አሁን ላይ ጆ የሁሉንም ሴቶች ቀልብ ስቧል። ሁሉም ወደውታል። መሪ ከክፍሉ ስትወጣ መምህሯ ትቆጣታለች። ስትመለከታትም እንደ ትልቅ ሰው ጌጣጌጥ አድርጋለች። ለምን ስትላት አንቺም አድርገሽ የለ እንዴ ትላታለች። ሂጂ ብላ ታባራታለች። ጆንም አድሚናን እንድትገባ ይጠራታል። አድሚናም የእግሮቹን ጥፍሮች ተጎድተው ትመለከታቸውና ማከም ትጀምራለች። እውነቱን ብነግርሽ የመጀመሪያ ጊዜ የምሞት መስሎ ነበር፣ በጣም ፈርቻለሁ። ስነቃ ግን አንቺን አገኘሁ ይላታል። አድሚናም ለከፋ ይመስላት ነበር። እኔ ግን እድለኛ ነኝ፣ በሕይወት አለሁ፣ አንቺንም ተገናኘሁ። ደስ ስላለችው ሊቀርባት ፈለገ። ስለ እሷም እያወቀ መጣ። የወንድ ጓደኛ እንደሌላት ሲያውቅ ደስ አለው። አንቺ ግን እንዴት እዚህ ተገኘሽ? እኔ ብዙ ዓለምን ዞርኩኝ፣ ነገር ግን እንደ አንቺ አይነት ውብ አጋጥሞኝ አያውቅም። እስኪ አንድ ነገር ንገሪኝ፣ ሁሉም ነገር ቢስተካከልልሽና ብታገኚ ምን ታረጊያለሽ? ይላታል። እሷም ከዚህ አካባቢ ርቄ እሄዳለሁ ብላው ክፍሉን ለቃው ትሄዳለች። ማታ ላይ ሁሉም ሴቶች በጸሎት ላይ ነበሩ። አሊሺያም አስፈቅዳ ወደ ጆን ክፍል ትሄዳለች። በተኛበትም ትስመዋለች። ጆንም በእንቅልፍ ልቡ ቢሆንም ታውቆት ነበር። በእራት ሰዓትም ማርታ አሁን አንድ ወታደር ከኛ ጋር አለ፣ በዚህ ሰዓት ምን ልናስተምረው እንችላለን ትላለች። አሊሺያም በዓለም ላይ ብዙ ነገሮች አሉ ልናሳየው የምንችለው ስትል ማርታ አንቺ ልጅ ጥናትሽ ጋር አተኩሪ፣ በአንቺ እድሜ ሁሉም ልጅ ጥናቱ ጋር ነው የሚያተኩረው ትላለች። አሊሺያ ጆን ነገሮችን ቶሎ የሚረዳ ሰው ነው ብላ ታስባለች። በአሁን ሰዓት በአንድ ክፍል ውስጥ ብቻውን ነው ብለው በማሰብ ሁሉም በአንድ ላይ ተሰብስበው ወደ ክፍሉ ይሄዳሉ። ጄም ፒያኖ ትጫወትለታለች። ጆንም በጣም ደስ እያለው ይመጣል። በድንገት በራቸው ይንኳኳል። ሁሉም በፍርሃት ይዋጣሉ። ማርታም ሁላችሁም እዚህ ሁኑ፣ ጠላት ሊሆን ይችላል፣ ከሆነም ሶስት ጊዜ ያንኳኳል። በዚህ ሰዓት ሁላችሁም ወደ ጫካው ትገባላችሁ፣ እዛው እንገናኛለን ብላ ወደ በሩ ታመራለች። ነገር ግን የመንደሩ ወታደሮች ሆኖ ታገኛቸዋለች። እነሱን ኩሽና አስቀምጣ ወደ ክፍሉ ተመልሳ የሆነውን ትነግራቸዋለች። ጆንን ለወታደሮች መስጠት አለብን ስትል ቀሪ ሴቶች እግሩ አሁንም ጉዳት ላይ ነው፣ በዚህ ሁኔታ መጓዝ ከጀመረ እግሩን ሊያጣው ይችላል፣ ህይወቱ አደጋ ላይ ነው፣ ወታደሮች ይዘውት ላይሄዱ ይችላሉ፣ በመንገድም ሊገድሉት ይችላሉ። ስለዚህ ሙሉ በሙሉ ተሽሎት ጤነኛ እስከሚሆን ድረስ እንንከባከበዋለን ብለው ይወስናሉ። ጆን በዚህ ነገር ደስተኛ ሆነ። ማርታም አብረን መጠጣት እንችላለን ወይ ብላ ትጠይቀዋለች። እሱም ደስ ይለኛል ይላታል። እየጠጡ በመሃል የራሴ የምትይ ሰው አለ ወይ ይላታል። እሷ ግን ምንም መልስ አትሰጠው ዝም ትላለች። ጆንም ጦርነቱን ለገንዘብ ብሎ እንደተቀላቀለ ይናዘዝላታል። እንደሱ አይነቶች ብዙ እንዳሉና ለገንዘብ ብለው ጦርነትን የመረጡ ሰዎች መብዛታቸውና ጊዜው እንደተበላሸም ተረዳች። ጊዜያቶች ነጎዱ። ጆንም በእርዳታ መራመድ ጀመረ። ኤሚ ትደግፈውና ወደ ውጭ ይዘውት ይወጣሉ። ጆን መናፈሻው ተበላሽቶ ሲመለከት ላስተካክለው እችላለሁ አላቸው። ሙሉ በሙሉ ጤነኛ ባይሆንም ሊረዳቸው ፈለገ። መናፈሻውን በደንብ አርጎ አሳምረው። ስራ ላይ ያለ አድሚን ይመለከታታል። እሷን ፈገግ ትልለታለች። በቀጣይ ቀን ማርታ ወደ ስራ ቦታው መጣ። በጣም አሳምረኸዋል፣ ደስ ይላል። በዚህ ሳምንት ግን መሄድ ይኖርብሃል ትለዋለች። ጆንም አሁን ጦርነቱ አብቅቷል፣ እናንተም ጥሩ መሪ ያስፈልጋችኋል፣ ስለዚህ እዚህ ልቆይ ይላታል። ማርታም እንደማይቻል ትነግረዋለች። ጆን ሊሰናበት መሆኑን አውቀው ብዙ ሴቶች በጣም አዝነዋል። አድሚና ልታገኘው ትሄዳለች። አንቺን ለማግኘት ስናፍቅ ነበር ይላታል። ምን ያህል ቆንጆ እንደሆንሽ አልገባሽም፣ እኔ አንቺን አፍቅሬሻለሁ ይላታል። እሷም እባክህ ከልብ ካልሆነ እንደዚህ አይነት ቃላት አትጠቀም ትለዋለች። በፍጹም ካየሁሽ ጊዜ ጀምሮ ነበር ከአንቺ ፍቅር ያዘኝ። አሁንም ምንም ምርጫ የለኝም። ከዚህ ልሰናበት ስለሆነም ነው የልቤን የነገርኩሽ። ቢሆንም ምንም ማረፊያ የለኝም ይላታል። አድሚንም በቅርብ ርቀት አባቴ ይኖራል፣ እሱ ይረዳሃል ትለዋለች። ታዲያ ለምን አብረሽኝ አትመጪም ሲላት በድንገት አንድ ሴት ወደ ክፍሉ ገብታ ለራት ትጋብዛቸዋለች። ራት ላይ ሁሉም ሴቶች አምረው ቀርበዋል። አሊሺያም ለጆን ጣፋጭ ነገር ታቀርብለታለች። ጄ ሙዚቃ እየተጫወተች ነው። ጆን ከኤድሚናን ጋር ሊደንስ ነበር። ማርታ ግን ታቋርጠዋለች። በንግግራቸው መሃል ለማርታ እኔ ጥበቃም ሁኜ ልኑር ይላታል። ማርታ ግን እምቢታዋ ይጸናል። ከራት በኋላ ሁሉም ወደ ክፍላቸው ይሄዳሉ። ማርታ እና ጆን ተቀራርበው ሊሳሳሙ ሲሉ አንዷ ሴት ከላይ ትጮኻለች። ያቋርጣሉ። አድሚና ወደ እሷ ክፍል ይመጣል ብላ እየጠበቀችው ነው። በአሊሺያ ክፍል ለየት ያለ ድምፅ ስትሰማ ተነስታ ትመለከታለች። ጆን ከአሊሺያ ጋር ወሲብ እየፈጸሙ ነበር። ደንግጦ አጠገቧ መጥቶ ሊያስረዳት ብዙ ይጥራል። ምንም ልትሰማው ዝግጁ አልነበረችም። ሂድልኝ ብላ ስትገፈትረው ተደናቅፎ ከደረጃው ይወድቃል። ሁሉም ይሰባሰባሉ። ማርታም ምን ተፈጠረ እያለች ትጠይቀዋለች። እያለቀሰችም ሊደፍረኝ ሞክሮ ነው ትላለች። እግሩን ስትመለከት ከባድ ጉዳት ደርሶበታል። ብዙ ደም እየፈሰሰው ነው። በዚህ ሁኔታ ከቀጠለ ይሞታል። ስለዚህ እግሩን መቁረጥ አለብኝ ብላ ትቆርጠዋለች። ጆንም ሲነቃ የተቆረጠ እግሩን ተመልክቶ ራሱን መቆጣጠር አቃተው። ኤድሚና ልታየው መጣች። ማታ ወደ አንቺ ክፍል ስላልመጣው እግሬን በመቁረጥ ተበቀልክሽኝ አይደል ይላታል። ከዚህ በኋላም ጆን እንዲሄድ ካደረጉት ከጓደኞቹ ጋር መጥቶ ይበቀላቸዋል። ስለዚህ ክፍሉን ዘግተው አስቀመጡት። አሊሺያ ልትጠይቀው መጣች። ሂጂና የማርታን ሽጉጥ አምጪልኝ ይላታል። እምቢ ስትለው ፀጉሯን ጨምድዶ ይይዛታል። እናም ይለቃታል። እሷ እንደሄደች ጄ ትመጣለች። ሁሉም እኔን ተቃውመውኛል፣ አንቺ ግን ስለ እኔ ብዙ ነገር ታውቂያለሽ፣ ሂጂና ስለ እኔ ጥሩ ጥሩ ነገር ንገሪያቸው ይላታል። በጠረጴዛ ዙሪያም ምን እናርግ እያሉ ሲማከሩ በድንገት ጆን ሽጉጥ ይዞ ይመጣባቸዋል። ሁሉም ይደነግጣሉ። እንዲሄድ ይለምኑታል። ከዚህ ሊሄድ የምችለው ውስጤ ሲፈቅድ ብቻ ነው ይላቸዋል። ኤሚም እባክህ አትጩህ፣ የኔ ኤሊ እየፈራ ነው ስትለው ተቀብሎ ይወረውርባታል። ጓደኝነታቸውንም ረስቶታል። ማርታም በፍጥነት በሩ ላይ ባለው ደውል ለወታደሮች ጠላት እንዳለ አሳውቂ ብላ ትልካታለች። ምልክቱን ገና ሳትሰጥ ይደርስባትና ጆ ይዟት ይመጣል። ይህን ሁሉ ነገር ለምን እንደምታረግ ስትጠይቃት ማርታ ትደርሳለች። ወደ ውስጥም አስገብቶ ማናገር ይጀምራል። እኔ ማንንም መግደል አልፈልግም፣ ነገር ግን ይህን ነገር ድጋሚ ከተከሰተ አንዳችሁን መግደል አይቀርም ይላታል። እሱ በደረሰበት ነገር እነሱን ተጠያቂ ስላደረገ መሄድ ሲጀምር ኤድሚና ትከተለዋለች። ማርታ ልታስቆማት ስትሞክር ገፍትራት ትሄዳለች። የተፈጠረውን ነገር ሁሉ ረስታ ፍቅር ይሰራሉ። አሁን ማርታና ቀሪ ሴቶች ጆንን ምን እናድርገው እያሉ መወያየት ጀመሩ። ኤሚ አንድ ሀሳብ ይመጣላታል። በተመረዘ እንጉዳይ ምግብ ሰርተን እናብላው ትላለች። ማርታም ነገሩን ተቀበለች። በድጋሚ ማርታ ጆንን ለራት ጋበዘችው። ጆን ሁሉንም ይቅርታ ጠየቀ። ማርታም እኔ ሁሉ ነገር ተረድቻለሁ፣ ለመልካም ቅርርባችን ስልም ይሄን ለየት ያለ ራት አዘጋጅቻለሁ ትለዋለች። ኤሚ አንተ የምትወደውን በእንጉዳይ የተሰራ ምግብ አዘጋጅታለች ስትለው በጣም ደስተኛ ሆነ። ጆን አድሚና እንድትበላ ይጋብዛታል። እኔ እንጉዳይ አልወድም ትለዋለች። ከእንጉዳዩ ይመገባል። በጣም ይጣፍጣል። በቆይታም ትንፋሽ እያጠረው ይመጣል። እዛው ወድቆም ይሞታል። ቀጥሎም ለወታደሮች ምልክት ያስቀምጣሉ። ጆንም በመጠቅለያ ጠቅልለው በሩ ላይ ለወታደሮች አስቀምጠው ወደ ውስጥ ሲመለሱ አሳይቶን ፊልሙ ይጠናቀቃል። ይህ ፊልም የሚያሳየን እነሱ በየዋህነት ሲረዱት፣ እሱ ግን ሊጠቀምባቸው ፈለገ። ውለታውንም ረስቶታል። ጉልበቱን ሊጠቀምባቸውም ፈለገ። ነገር ግን ድር ቢያብር አንበሳ ያስር ነውና መጨረሻው ሞት ሆነ። አክብራችሁ ስለተመለከታችሁን ክብረት ይስጥልን። Like፣ subscribe ማድረግ እንዳይረሳ።